ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምናላችሁ፣ እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ የኢትዮጵያ አምላክ ሰላም ከእናንተ ጋር ይሁን እንላለን። በዛሬ ቪዲዮአችን አንዲት ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ደግሞ እንግዲህ ከምትጽፉልን፣ ከምንነጋገረው እንዲሁም ደግሞ ከብዙ ነገሮች አንጻር አይቼ ብዙዎቻችን ያልተረዳ ነው ግን ብንረዳው አሪፍ ነው ብዬ ማስበው ሀሳቦች እንግዲህ አንድ አምስት ሀሳቦች ይዤላችሁ መጥቻለሁ። የዚህ ቪዲዮ ዋና ዓላማ ምንድን ነው? በርቀት ፍቅር ውስጥ የምንገኝ ሰዎች መረዳት ያለብን ነገር ግን ያልተረዳናቸውን ነገሮች ዛሬ ደግመን በደንብ ለማየት ያመቸን ዘንድ እንግዲህ ሀሳብ እንድሰጣችሁ ነው። እንግዲህ ይህንን ሀሳብ ሳነሳላችሁ ብዙ እህቶቻችን ብዙ ጊዜ ችላ ያሉትና ያልተረዱት ነገር ግን ቢረዱት አሪፍ ነው ብዬ የማስበው ነገር አምስት ነገሮች አሉ። እነሱን አቀርብላችኋለሁ። የመጀመሪያው እንግዲህ በርቀት ፍቅር ውስጥ ስንኖር ብዙ እህቶቻችን ሲሳሳቱ የማየው ነገር ምንድን ነው? ወንድ ልጅ ማስገደድ፣ በየቀኑ እንዲደውልልሽ፣ በየቀኑ text እንዲያደርግልሽ ማስገደድ ባትችሉ በጣም ደስ ይለኛል። ምክንያቱም ያው እንደምታውቁት ኢትዮጵያ ውስጥ ያለው የኑሮ ሁኔታ ነገሮች በሙሉ አሁን ከባድ እየሆኑ መጥተዋል። ወንድ ያው ለመኖር ሲል ያው ግዴታም እርግማንም ስላለብን ጥረህ ግረህ ብላ የሚባለው ነገር ወንድ ልጅ መሯሯጥ አለበት፣ መስራት፣ መውጣት መውረድ አለበት። ለአንቺ ለነገ ወደ ሀገር ስትመለሺ የሆነ ነገር ማስቀመጥ መቻል አለበት፣ ቤት መስራት መቻል አለበት፣ ራሱን መለወጥ መቻል አለበት፣ መማር አለበት፣ ቤት መስራት አለበት፣ መኪና መግዛት አለበት። እንደዚሁ ነገሮች ለማድረግ መሯሯጥ አለበት። ስለዚህ እነዚህን ነገሮች እንዳሉበት መረዳት መቻል አለባችሁ እህቶቼ። ስለዚህ እዚህ ላይ እንግዲህ ማስገደዱ ትክክል አይደለም ብዬ በየቀኑ ለ30 ደቂቃ ቢያወራሽ፣ በ2 ቀን በ3 ቀን ቢያገኝሽ፣ ያ ሰው ግን ብዙ ስራ እየሰራም ቢሆን ያንን ነገር ብትመለከችለት ጥሩ ነው ብዬ አስባለሁ። ካልደወለልሽ፣ በየቀኑ ለ3 ለ4 ሰዓት ካላወራሽ፣ ቁጭ ብሎ ለብዙ ሰዓት ካላወራሽ የሚወድሽ የማያፈቅርሽ አድርገሽ መውሰዱ ትክክል አይደለም ብዬ አስባለሁ። ስለዚህ እዚህ ላይ ምጣኔውን በደንብ እህቶቼ እንድታውቁና ይህን ነገር ለወንዶችን ብትረዱ አሪፍ ነው ብዬ አስባለሁ። ሌላው እንግዲህ ትልቁ ነገር በርቀት ፍቅር ውስጥ ሁለተኛ ነገር እህቶቼ ማወቅ ያለባችሁ እርስ በርሳችሁ በጣም ምርጥ የፍቅር አጋር ወይም የፍቅር ጥንዶች እንድትሆኑ ይመከራል። በርቀት ፍቅር ውስጥ እንድትኖሩ እና ይህንን ነገር ነው መረዳት ያልቻላችሁ መረዳትም ያለባችሁ ብዬ አስባለሁ። ምክንያቱም ምን መሰላችሁ፣ በርቀት ብትኖሩም እሱ አንቺ እዛ ባለሽበት ሀገር ስራ እንዴት መስራት እንደምትችይ እውቀት ማካፈል አለበት፣ ሊረዳሽ ይገባል፣ ጸሎት ሊያደርግልሽ ይገባል። አንዳንድ የከበዱሽን ነገሮች ጠይቀሽው እነሱን ነገሮች ሊያስረዳሽ ይገባል። አንቺም ደግሞ እቤት ውስጥ ለምሳሌ ብቻውን እየኖረ ከሆነ ምግብ እንዴት cook ማድረግ እንዳለበት፣ ልብሱ እንዴት መተኮስ እንዳለበት፣ ንጽህናው እንዴት መጠበቅ እንዳለበት፣ እንዴት መውጣት እንዳለበት፣ መግባት እንዳለበት፣ መንፈሳዊ ሕይወቱን ከሰዎች ጋር ያለው መስተጋብር በሙላ ልትመክሪው ይገባል። በነገራችን ላይ ህይወት ማለት ይሄ ነው። እኔ ለእኔ personally የምነግራችሁ ነገር መረዳዳት ነው። በርቀት ፍቅር ውስጥ ትልቁ ነገር እርስ በርስ መረዳዳት ነው። ያንቺን ደካማ ጎን እሱ እየመከረ እየነገረሽ እያጽናናሽ መርዳት መቻል። አንቺን ደግሞ እዚህ ሲኖር ሀገር ውስጥ ሲኖር ያለበትን ድክመቶች እየመከርሽ እየነገርሽ እንዲያደርግ እያነሳሳሹ ስታደርጊ ያ ሰው እጅግ በጣም ይናፍቅሻል። በቃ ካላንቺ መኖር እንደማይችል አድርጎ ነው የሚያስበው ማለት ነው። ስለዚህ ወንድ ልጅ ትልቅ አጋር የፍቅር አጋር አድርገሽ መቆጠሩ በጣም አስፈላጊ ነው ብዬ አስባለሁ። ብዙ ነገር እኮ ልትወያዩ ትችላላችሁ፣ ትደጋግፉ። ለምሳሌ እሱ ነጋዴ ከሆነ ንግድ ላይ ያለውን ነገሮች በሙሉ ልትመክሪው ትችላለሽ። Accounting ለምሳሌ ብር አያያዝ ላይ ችግር ካለበት ልትመክሪው ትችላለሽ። አንቺን ሊመክርሽ ይችላል። እንደዚህ አይነት ነገሮች ላይ መረዳዳቱና ይህንን ማወቅና ይህን መገንዘቡ በጣም አስፈላጊ ነው ብዬ አስባለሁ። ሶስተኛ ነገር እንግዲህ ከዚህ ከ priority ወይም ቅድሚያ ከመስጠት ጋር ቪዲዮ ሰርተናል። በዚህ ላይ በዚሁ አጋጣሚ እንድትመለከቱት ቅድሚያ ይሰጥሻሉ የሚለው ነገር ላይ ማለት ነው። ነገር ግን ስለ ቅድሚያ ስንመለከት አንድ ሰው በህይወቱ ቅድሚያ የማይሰጥሽና አንቺን የማያስቀድምሽ ከሆነ የርቀት ፍቅር ይዘልቃል የሚል ሀሳብ የለኝም። ወንድ ልጅ አንቺ እዛ ሀገር ተሰደሽ እየኖርሽ እየለፋሽ እየጣርሽ እነዛን ነገሮች በሙላ ከምንም ነገር በላይ አንቺን አስቀድሞ የማያይሽ ከሆነ Then የርቀት ፍቅር ስህተት አለው ማለት ነው። ስለዚህ ይሄን ነገር በደንብ መመልከት መቻል አለብን ማለት ነው። ስለዚህ አንድ ሰው ቅድሚያ የማይሰጥሽ ከሆነና ይህን ነገር የማትረጂ ከሆነ ብዙ አማራጮች አሉ። የህይወት አማራጭሽን መከተል አለብሽ ብዬ አስባለሁ። ሶስተኛ እንግዲህ አራተኛ ከጊዜ ጋር በተያያዘ ነው። እስከ 6 ወር በተዋወቃችሁ በኦንላይን፣ በአካል አልተያያችሁም፣ ኦንላይን ተዋወቃችሁ እስከ 6 ወር ድረስ በፍቅራችሁ ውስጥ ለውጥ ከሌለ፣ ያው እዛው ፍቅራችሁ በጀመራችሁ የዛሬ 6 ወር እና ዛሬ ላይ ያለው የፍቅር ሁኔታችሁ ተመሳሳይ ከሆነ ስህተት አለ ማለት ነው። ምክንያቱም ፍቅር በየጊዜው የሚያድግ ነው። የዛሬ 6 ወር የተከላችሁት ችግኝ ዛሬ በተወሰነ መልኩ ቁመት ጨምሮ ቅርንጫፎች አብዝቶ ማየት መቻል አለባችሁ። ፍቅርም እንደዛው ነው። ስለዚህ ለውጥ ካላሳየ የፍቅራችሁ ሁኔታ የበለጠ እየቀዘቀዘ እየቀዘቀዛችሁ እየተሰላቻችሁ የምትመጡ ከሆነ ይሄ ጊዜያችሁን እያጠፋችሁ ነው ለማለት አንድ መንገድ ይሆናል ተብሎ ይታሰባል። ወይም ደግሞ በሌላ አነጋገር የሆነ ችግር አለ ማለት ነው። ያ ችግር ለምሳሌ የገንዘብ ወይም ደግሞ በሆነ ጉዳይ አንቺን እየተጠቀመብሽ ነው ለማለት ያስደፍራል። አንድ ሰው ለውጥ ይፈልጋል በህይወት ውስጥ ትልቅ ነገር achieve ለማድረግ ከገንዘብ ውጪ ማለት ነው። ሌላው እንግዲህ መጨረሻ ላይ የምነግራችሁ ከ6 ወር አልፈን እንግዲህ 9 ወር ላይ ስንደርስ አሁንም ለውጥ ካላየሽ እና ነገሮች የበለጠ ወደ ታች እየቀዘቀዙ የሚሄዱ ከሆነ እዚህ ጋር የሆነ መንቃት መቻል ያለብሽ ጊዜ ላይ እንደደረስሽ ያመለክታል። ይሄ ሰው ማን ያውቃል ከሌላ ሴት ጋርም ግንኙነት ጀምሮ ሊሆን ይችላል። ወንድ ልጅ ከሌላ ሴት ጋር ግንኙነት የጀመረ ሴት ልቡ እየሸፈተ ነው የሚሄደው። ሰው ከዓይን ሲርቅ፣ ከልብ ሲርቅ፣ ከጭንቅላት ሲርቅ then ያ ሰው የበለጠ ከኛ አእምሮ ውስጥም እየወጣ እንደሚሄድ ማወቅ መቻል አለብን። ስለዚህ ካልሆነ መወያየት ነው መቻል ያለባችሁ። እንደዚህ አይነት ችግር ከ9 ወር በኋላ ነገሮች ምንም አይነት ነገር ለውጥ ከሌላቸው ተወያይታችሁ በውይይት ነገሩን እየገፋችሁ መሄድ፣ ካልሆነ ግን በቃ መለያየትና ሌላ አንቺ ብዙ አማራጮችሽን መጠቀም መቻል አለብሽ የሚል ሀሳብ አለኝ። ስለዚህ እስቲ የእናንተን ሀሳብ እዚህ ላይ ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ። Thank you.
ሰላም። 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 ሰላም።